ሶስተኛ ሳምንት ከመስከረም 16 እስከ መስከረም 22። ስለ ዓለም አቀፍ ግንኙነት በር አበይት የጸሎት ሳምንት። ስለ 12ቱ በጸሎት ዘብ የምንቆምባቸው በሮች ጉዳይ ማዕከል ያደረጉ መረጃዎች። የበር ምንነትና አጭር መግለጫ። በቃሉ ትርጉም ላይ የምንግባባበትን መንገድ ለመተለም ያክል በር በዚህ አውዱ ስንመለከተው በአንድ በኩል ወደ አንድ አገር የተለያዩ ነገሮችን ለማስገባት የሚያስችል፣ በሌላ በኩል ደግሞ ከአንድ አገር የተለያዩ ነገሮችን ወደ ሌላ አገር ለማስወጣት የሚጠቅም መንገድ ወይም አሰራር ልንለው እንችላለን። አንደኛ በር፣ ዓለም አቀፍ ግንኙነት። ከ12ቱ በሮች ጋር በተገናኘ በቅድሚያ የአገራችን የኢትዮጵያ በር ብለን የምንመለከተው አገሪቱ ያላትን ዓለም አቀፍ ግንኙነት ነው። እንደ እውነቱ ከሆነ ዓለም አቀፋዊ የሆነ ግንኙነት ወደ አገራችን ወደ ኢትዮጵያ በርካታ አሉታዊነትም ሆነ አዎንታዊነት ያላቸው ነገሮችን ለማስገባት የሚችል፣ በተመሳሳይ መልኩም እንዲሁ ይህ ግንኙነት በርካታ ነገሮችን ከምድሪቱ ሊያስወጣ የሚችል በር መሆኑን በቅድሚያ መገንዘብና የምልጃ ጸሎትንም ለምድሪቱ ከዚህ አንጻር አስቀድሞ ማድረጉ ተገቢነት ያለው ነገር ይሆናል። ወደ አገር ውስጥ ሊገቡ የሚገባቸው ነገሮች። እውነቱን እንነጋገር ከተባለ ከውጭው ዓለም ወደ አገራችን ሊገቡ የሚገባቸው በርካታ አዎንታዊነት ያላቸው ነገሮች አሉ። እነዚህም ሰዎችን፣ ተቋማትን፣ መርሃ ግብሮችን፣ እንደ ሙያዊ የሆኑ ስልጠናዎችን፣ ዓለም አቀፍ ስብሰባዎችን ወይንም ኮንፍራንሶችን፣ ፖሊሲዎችን፣ ኢንቨስትመንቶች ወይም የመዋዕለ ንዋይ ፍሰቶች ወዘተ ያሉትን ጉዳዮችን ሊያጠቃልሉ ይችላሉ። ሰዎችን አስመልክተን ስንነጋገር ጎብኚዎችን፣ ባለሀብቶችን እንዲሁም የሀገር ዲፕሎማሲያዊ ማህበረሰቡን እና በንግድ ሥራ ወደ ሀገር የሚገቡ የውጭ ሀገር ሰዎችን ማለታችን ነው። እነዚህ ሰዎች ወደ ሀገር ቤት ሲገቡ መልካምም ሆነ ክፉ ነገሮችን በውስጣቸው ይዘው ሊመጡ ስለሚችሉ በቅድሚያ መጸለይ ተገቢነት ያለው ነገር ይሆናል። መልካምነትን የተሞሉ ጎብኚዎችም ሆኑ የንግዱ ዓለም ማህበረሰቦች ብሎም ባለሀብቶችና የስልጠናና የስብሰባ ተካፋዮች በብዙ ወደ ሀገራችን እንዲመጡ መጸለይ ይኖርብናል። መልካም ዓላማን ያነገቡ ተቋማት ብቻ እግሮቻቸውን ወደዚች ምድር እንዲያቀኑ እያሳሰብን ወደ ጌታ መጸለይና መማለድ ይኖርብናል። ወደ ምድራችን የሚላኩ የዲፕሎማሲው ማህበረሰብ አባላትም እንደዚሁ መልካምነትን የተሞሉና ለሀገራቸው ብቻ ሳይሆን ለምድራቸው ለኢትዮጵያም ጥቅም የሚሰሩ እንዲሆኑ ልንማልድም ይገባናል። አገራችን ኢትዮጵያ ከዚህ በር ማግኘት የሚገባትን ጥቅም ሳታገኝ እንዳትቀር ማድረግ የሚቻለው በወሬም አይደለም። ነገር ግን በማላጆች ትጋት የተሞላበትና ወቅቱን የጠበቀ የምልጃ ጸሎት በማድረግ አማካኝነት ነው። እናም በዚህ አግባብ ለምድራችን ዘብ እንቆምላት። ወደ አገር ውስጥ ሊገቡ የማይገባቸው ነገሮች የባህል ተጽዕኖ ለማድረግ፣ ኢምግባራዊ የሆኑ ልምምዶችን ለማስፋፋት ብሎም የሐሰት ትምህርቶችን ወደ ምድራችን አብያተ ክርስቲያናት ለማስረግ የሚመጡ ክፋትን የተሞሉና የክፉ መጠቀሚያ የሆኑ ሰዎች አሉ። እነዚህ ሰዎችና ዓላማዎቻቸው ወደ ምድራችን እንዳይገቡ አጥብቀን ልንጸልይ ይገባል። በተመሳሳይ መንገድ የስለላ ተግባር ለመፈጸም ብሎም አንድን ብሔር ከሌላው ብሔር እንዲሁም አንዱን ጎሳ ከሌላው ጎሳ ለማጋጨትና በምድሪቱ ላይ አላስፈላጊ ደም መፍሰስ እንዲፈጠር የሚያደርጉ አካላት ወደ ምድራችን ሊመጡ ስለሚችሉ በቅድሚያ እግሮቻቸውንም ሆነ ዓላማዎቻቸውን እያሰርን ልንጸልይና ስለ ምድራችንም ሆነ ስለ ሕዝባችን ልንማልድ ይገባል። ከአገር ሊወጡ የሚገባቸው ነገሮች።
እንደ እውነቱ ከሆነ ከሀገር ሊወጡ የሚገባቸው ነገሮች አሉ። እነዚህም ነገሮች መልካም የሆኑ ባህላዊ እሴቶቻችን፣ የዕደ ጥበብ ሥራዎቻችን፣ አገራዊ ዕውቀትና ተሞክሮቻችን፣ የግብርናው ምርት፣ የእንስሳት አርቢው ምርት፣ የኢንዱስትሪ ምርቶቻችን ወዘተ ከአገር ወጥተው ወደ ሌሎች አገር በመግባት ለመላው ዓለም ጥቅምን ሊሰጡ ይገባል። ይሁን እንጂ የሚወጡበት አግባብ ሕዝባችንንም ሆነ መንግሥታችንን ጥቅም በሚያገኝበት በሕጋዊ መንገድ ሊሆን ይገባል። ያለንን ሰጥተን የሌለንን ከሌሎች መቀበል ተገቢነት ያለው ልምምድ ነው። ስለዚህ መስጠት ያለብንን ሁሉ በሕጋዊ መንገድ መስጠት እንድንችል ጌታ እንዲረዳን የምልጃ ጸሎት ማድረግ ያስፈልጋል። ከአገር ሊወጡ የማይገባቸው ነገሮች። ከዚህ ከላይ የጠቀስናቸው የምድራችን ሀብቶች በትክክለኛ መንገድ ሳይሆን በሕገወጥ ማለትም በኮንትሮባንድ መንገድ ሊወጡ ስለሚችሉ ይህ እንዳይሆን አማኞች መጸለይ ይኖርባቸዋል። ይህ የአብያተ ክርስቲያናት ሁሉ የምልጃ ጸሎት ተግባር ሊሆን ይገባል። በዚህ ጊዜ ነው ክፉ በምድራችን ላይ እንዳይሰለጥን ማድረግ የምንችለው። በዚህ መልኩ ነው የአገራችን መረጃ እንዳይወጣም ሆነ ከጠላቶቿና ከሚሰልሏት ሰዎች እጅ እንዳይገባና አሉታዊ የሆነ ተጽዕኖን እንዳያመጣ ማገድ የምንችለው። ውድ ማላጆች፣ በዚህ ሳምንት ስለ ዓለም አቀፍ ግንኙነት አበይት የጸሎት ርዕሶቻችንን ወደ እናንተ እናድረስ። ምስጋና። በቅድሚያ ሀገራችን ኢትዮጵያ ስላላት ዓለም አቀፍ ግንኙነት በጌታ ፊት ምስጋናችንን እያቀረብን እንጸልያለን። ስለ ዲፕሎማቲኩ ማኅበረሰብ እና በተለይም ስለ ምድሪቱ ወዳጆች በጌታ ፊት ምስጋናችንን እያቀረብን እንጸልያለን። ንስሐ። ይህንን በር ተጠቅመው ወደ አገራችን ስለገቡና ብዙ እልቂትንና ትርምስን ስላስከተሉ የተለያዩ ነገሮች እንዲሁም እነዚህን ነገሮች ማስቆም ስላልቻልንበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። ይህንን በር በመጠቀም ከምድራችን በሕገወጥ መንገድ ስለወጡ ቅርሶችም ሆነ ሀብቶች በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ይህንን በር አገራችን ኢትዮጵያን በሚጠቅም መልኩ መጠቀም እንዲቻል ጌታ መሪዎቻችንን እና ሕዝባችንን በጥበብና በማስተዋል እንዲሞላቸው ምልጃችንን በፊቱ እያቀረብን እንጸልያለን። በዚህ በር የሚገቡ ሁሉንም አሉታዊነት ያላቸው ነገሮች መንግሥታችንም ሆነ ሕዝቦቻችን በአንድነት ተባብረው እንዲያስቆሙ እየማለድን እንጸልያለን። ልመና። ሁሉም ባለድርሻ አካላት ይህንን በር ነቅተው እንዲጠብቁ ጌታ ኃይልን እንዲያላብሳቸው ልመናችንን በፊቱ እያቀረብን እንጸልያለን። ወደዚች ምድር የሚመጡ ሁሉ ለበጎነቷና ለመልካምነቷ የሚሆኑ ነገሮችን ብቻ የሚሰሩ እንዲሆኑ በጌታ ፊት ልመናችንን እያቀረብን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ይህንን በር በመጠቀም ምድራችንን የሚጎዱ አካላትን የሚከለክለውን ክፉን ዲያብሎስን በጌታ ስም ሥልጣን እያሰርን እንጸልያለን። ይህንን በር ለመልካም ነገር እንዳይጠቀሙ ዜጎቻችንንም ሆነ የውጭ አገር ሰዎችን የሚከለክሉ ክፉ መናፍስትን እየተቃወምን ክፉ ሥራዎቻቸውንም ሁሉ ደግሞ እያፈራረስን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ከላይ በጠቀስናቸው የምስጋና፣ የንስሐ፣ የምልጃ፣ የልመና እንዲሁም የተቃውሞ ጸሎት በትጋት መጸለይ እንድትችሉ ጌታ ጸጋውን እንዲያበዛላችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 24/7 የምልጃ ማዕከል።
በዚህ ሳምንት ላይ የዓለም አቀፍ ግንኙነት የጸሎት ርዕስ ላይ የምንጸልይበት ሳምንት ነው ይህ ሳምንት። ስለዚህም ኢትዮጵያ በዓለም አቀፍ ባላት ግንኙነት የጸሎት አቅጣጫ ነው የምንጸልየው። አስቀድመን ጌታን እናመሰግናለን። ኢትዮጵያ በዓለም አቀፍ ደረጃ ስላላት መልካም ስም፣ በጎ ስም እናመሰግናለን። ደግሞ እንማልዳለን። መውጣት የሌለባቸው ከምድሪቱ እንዳይወጡ፣ መግባት የሌለባቸው እንዳይገቡ፣ የምንጸልይበት የምንማልድበት ጊዜ ይኖረናል። አስቀድመን ግን ጌታን እናመሰግናለን። ኢትዮጵያ እግዚአብሔር ሞገስ ስለሰጣት በዓለም አቀፍ ደረጃ እግዚአብሔር ተቀባይነትን ስለሰጣት አስቀድመን ጌታን እንባርካለን። አስቀድመን እስቲ ጌታን እያመሰገንን እንጸልያለን። ሃሌሉያ! ክብር ላንተ ይሁን እግዚአብሔር ሆይ፣ ለኢትዮጵያ ስለሰጠኸው ሞገስ በዓለም አቀፍ ደረጃ እግዚአብሔር ሆይ በመላው ዓለም ላይ ስለሰጠሃት ሞገስ ስለሰጠሃት እግዚአብሔር ሆይ ተፈሪነት፣ ተከባሪነት እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። አንተ መልካም አምላክ ነህ። ለኢትዮጵያ መልካም አምላክ ነህ እግዚአብሔር ሆይ። በዓለም አቀፍ ደረጃ ላይ እግዚአብሔር ሆይ ስላላት ግንኙነት እግዚአብሔር ስላሉት ዲፕሎማቶቿ እግዚአብሔር ሆይ አስቀድመን እናመሰግንሃለን፣ አስቀድመን እንባርክሃለን። እግዚአብሔር ሆይ በጌታ በኢየሱስ ስም ስለ ምድራችን ክብር ላንተ ይሁን። በምድራችን እግዚአብሔር ሆይ ስላሉ ታላላቅ የዓለም አቀፍ ተቋማቶች እግዚአብሔር ሆይ በምድራችን ላይ እግዚአብሔር ሆይ ስላሉት እግዚአብሔር ሆይ ወደዚች ምድር እንዲመጡ invest እንዲያደርጉ ስላደረካቸው እግዚአብሔር ሆይ ታላላቅ ድርጅቶች እግዚአብሔር ሆይ አስቀድመን እናመሰግንሃለን። ምስጋና ላንተ እናቀርባለን። ከፍ ከፍ እናደርግሃለን። የሰማይ አምላክ ቅዱስ እግዚአብሔር ሆይ አንተ ለኢትዮጵያ መልካም ነህ፣ ለምድራችን መልካም ነህ፣ ለመሪዎቻችን መልካም ነህ። በዓለም አቀፍ ላሉት እግዚአብሔር ሆይ ዲፕሎማቶቿ መልካም ነህ። እግዚአብሔር ሆይ አንተ መልካም አድርገሃልና ክብር ምስጋና ላንተ ይሁን፣ አምልኮ ስግደት ላንተ ይሁን። ደግሞም እግዚአብሔር አባት ሆይ እንጸልያለን፣ እንማልዳለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ምድራችን ላይ እግዚአብሔር ሆይ መግባት የሌለባቸው በዲፕሎማት ስም እግዚአብሔር ሆይ በባህል ስም እግዚአብሔር ሆይ በቱሪዝም ስም እግዚአብሔር ሆይ መግባት የሌለባቸው እግሮች ላይገቡ በጌታ በኢየሱስ ስም እንጸልያለን፣ እንማልዳለን። የክፋት እግሮች እንዲከለከሉ፣ የኃጢአት እግሮች እንዲከለከሉ፣ ምድሪቱ ላይ ሰይጣናዊ ነገሮችን ለማስፋፋት፣ እርኩሰትን ለማስፋፋት ክፉ እግሮች ወደዚህ ምድር ላይገቡ እንጸልያለን፣ እንዲከለከሉ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የክፉ እግሮች የክፉ እጆች የተያዙ እንዲሆኑ እግዚአብሔር ሆይ በዲፕሎማት ስም የሚመጡ በኢንቨስትመንት ስም የሚመጡ ምድሪቱ ላይ እርኩሰትን ግልሙትናን የሚያስፋፉ ክፉ እግሮች አባት እግዚአብሔር ሆይ የተከለከሉ እንዲሆኑ የደም ቅጥር፣ የደም ምልክት፣ የደም አጥር እግዚአብሔር ሆይ border ኦቻችን ላይ እናስቀምጣለን፣ ምድራችን ላይ እናስቀምጣለን። በዓለም አቀፍ ደረጃ ባሉት ኤምባሲዎቻችን ላይ እግዚአብሔር ሆይ ወደ ኢትዮጵያ ምድር መግባት የሌለባቸው እግሮች ላይገቡ የደምህ አጥር የደምህ ቅጥር ለኤምባሲዎቻችን እግዚአብሔር ሆይ በኢየሱስ ስም በኤምባሲነት እግዚአብሔር ሆይ ለሚሰሩ ማስተዋል እንድሰጣቸው፣ ጥበብ እንድሰጣቸው እግዚአብሔር ሆይ በየኤምባሲው ላሉት እግዚአብሔር ሆይ መንገድን እንድታሳያቸው፣ አደራረግን እንድታሳያቸው፣ ወደዚህ ምድር መግባት የሌለበት ነገር ላይፈቅዱ እግዚአብሔር ሆይ በር አጥር እግዚአብሔር ሆይ ሊሆኑ እግዚአብሔር እንድትረዳቸው አስቀድመን እንጸልያለን። እግዚአብሔር ሆይ ይቺ ምድር እግዚአብሔር ሆይ አንተ እግዚአብሔር ሆይ የመረጥካት ምድር ናት። እግዚአብሔር ሆይ ለወንጌል ያያት ምድር ናት። እግዚአብሔር ሆይ ነገር ግን ሰይጣን እግዚአብሔር ሆይ እርኩስ የሆነ ነገር አመፃ የሆነ ነገር ሊያስገባ የፈለገበት ነገር እንዳይከናወንለት እንዳይሳካለት የደም አጥር ጣልቃ እንዲገባ፣ የማዳን እጅ ጣልቃ እንዲገባ፣ ምሕረት ጣልቃ እንዲገባ እግዚአብሔር እንጸልያለን። ወጣቶቻችን ላይበረዙ፣ ትውልዱ ላይበረዝ ከ high school እስከ ዩኒቨርሲቲ ድረስ እግዚአብሔር elementary ድረስ እግዚአብሔር የኃጢአት ነገር የአመፃ ነገር የሰይጣናዊ የሆነ ነገር እግዚአብሔር የኢሉሚናት ነገር እግዚአብሔር ላይገባ ወደ ምድራችን የደምህ አጥር የደምህ ቅጥር እግዚአብሔር እንዲሆን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ደግሞም እግዚአብሔር ሆይ መውጣት የሌለበት ከምድራችን ላይወጣ፣ ሀብቶቻችን ላይበዘበዙ፣ ኢትዮጵያ እግዚአብሔር ሆይ ያላት ሀብት እግዚአብሔር ሆይ ሊቦጠቡጥ የሚፈልግ እግዚአብሔር ሆይ ክፉ እግር የተከለከለ እንዲሆን፣ አመፃ የተከለከለ እንዲሆን እግዚአብሔር ሆይ ከአንዳንድ ኢትዮጵያውያን ጋር ተመሳጥሮ ቢሆን እግዚአብሔር ሆይ የምድሪቱን ሀብት እያሸሸ ያለ ነገር ላይ እግዚአብሔር ሆይ እጅ ጣልቃ እንዲገባ፣ ደም ጣልቃ እንዲገባ እንዲከለከል በጌታ በኢየሱስ ስም እንጸልያለን። ከምድሪቱ ላይ እግዚአብሔር ሆይ ሀብት ላይወጣ እግዚአብሔር ሆይ ንብረቷ ላይወጣ እግዚአብሔር ሆይ ትልልቅ እግዚአብሔር ሆይ የሰጠሃት ነገር ላይወጣ እግዚአብሔር ሆይ ደምህ ጣልቃ ይግባ፣ ማዳንህ ጣልቃ ይግባ፣ ቸርነትህ ጣልቃ ይግባ። እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። የደምህ አጥር የደምህ ቅጥር border ኦቻችን ላይ እግዚአብሔር ሆይ በኢትዮጵያ አየር ላይ እግዚአብሔር ሆይ አጥር እንዲሆን ቅጥር እንዲሆንልን እግዚአብሔር ሆይ እንማልዳለን። ዛሬ እግዚአብሔር ሆይ በባህል ስም ብዙ ነገር ወደዚች ምድር እየመጣለ አቤቱ ደም ጠርጎ ያስወግደው እግዚአብሔር ሆይ። በባህል ስም እግዚአብሔር፣ በኢንቨስትመንት ስም እግዚአብሔር ሆይ እግዚአብሔር በቱሪዝም ስም እግዚአብሔር ሆይ ብዙ እግዚአብሔር እርኩስ የሆነ ነገር ወደዚች ምድር እየመጣለና ደም ጠርጎ ያስወግደው። ደም ከወጣቶቻችን ላይ፣ ከ high school ኦች ላይ፣ ከዩኒቨርሲቲ ላይ፣ ከታላላቅ ምሁራን ላይ እግዚአብሔር ሆይ በጌታ በኢየሱስ ከምዕራባውያን ቢሆን ከአረቡ ዓለም ቢሆን እግዚአብሔር ሆይ ምድሪቱን የሚያረክስ ነገር፣ ትውልዱን የሚያረክስ ነገር ወደዚች ምድር ላይገባ ዛሬ እግዚአብሔር ሆይ ደምህ ይጥረገው፣ ደምህ ያስወግደው፣ ደምህ ይምታው፣ ደምህ ያፍርሰው። እግዚአብሔር ሆይ እጆቻችን ወደ አንተ አንስተን እንጸልያለን። በዚች ምድር ላይ ያሰብከው ሐሳብ ሊከናወን፣ ያቀድከው ዕቅድ ሊሳካ፣ ፈቃድ እግዚአብሔር ሆይ ዘላለማዊ ፕሮግራም ሊከናወን እግዚአብሔር ሆይ እነሆ እግዚአብሔር ቀን ቀጥረህ መጥተህልናል። በዚህን ጊዜ አብሮ እግዚአብሔር ከውጭ ዓለም እግዚአብሔር እየተረባረበ ያለ ነገር አለና ዛሬ ደም ይከልክለው፣ ደም ያስወግደው። እግዚአብሔር ሆይ የአረቡ ዓለም ቢሆን የምዕራባውያን የምስራቃውያን ቢሆን እግዚአብሔር ሆይ ዛሬ ደም እግዚአብሔር እንዲከለክለው እንጸልያለን፣ እንዲያስወግደው እንጸልያለን፣ እጅ ጣልቃ እንዲገባልን እንጸልያለን። እግዚአብሔር አባቴ ሆይ ደግሞም እንዲህ ተብሎ ስለተጻፈ እነሆ ልጆችሽ ይበሉታል፣ የለፋሽበትን የደከምሽበትን ልጆችሽ ይበሉታል እንጂ መጻተኛው አይበላውም ተብሎ እንደተጻፈ ዛሬ እንጸልያለን። እግዚአብሔር ሆይ ሀብቷ እግዚአብሔር በክፉዎች ላይበላ፣ በጨካኞች ላይበላ፣ በምዕራባውያን ላይበላ፣ ላትበዘበዝ እግዚአብሔር ሆይ እነሆ ብዙ እየሰማን አለ። ብዙ እግዚአብሔር ወርቋ ሀብቷ እግዚአብሔር የሚቦጠቡጡ ብዙ ናቸው። ነገር ግን አሁን እግዚአብሔር ልጆችሽ ይበሉታል ብለሃልና አሁን ኢትዮጵያውያን እግዚአብሔር ሊበሉት እንጂ ላይቦጠቦጥ እጅ ጣልቃ ይግባ፣ ደምህ ጣልቃ ይግባ። እግዚአብሔር አባቴ ሆይ ማዳንህ ጣልቃ ይግባ። ደግሞ እንጸልያለን እግዚአብሔር ኢትዮጵያ ከዓለም አቀፉ ግንኙነት ጋር ነገሯ የሰመረ እንዲሆን፣ እንደ ፈቃድህ እንዲሆን፣ እንደ ሐሳብህ እንዲሆን፣ ከምዕራባውያን ቢሆን እግዚአብሔር ከአረቡ ዓለም ቢሆን እንደ ሐሳብ የሆነ እንደ ፈቃድ የሆነ ነገር ብቻ እንዲሆን እግዚአብሔር ክፉ ቃል ኪዳን ላይፈጸም እግዚአብሔር ለጠላት የሚመች ቃል ኪዳን ላይፈጸም ዛሬ ደምህ ጣልቃ ይግባ። ለመሪዎቻችን ማስተዋልን ስጥ፣ ጥበብን ስጥ እግዚአብሔር። ለዲፕሎማቶቻችን እግዚአብሔር በዓለም አቀፍ ተበትነው ላሉ እግዚአብሔር አምባሳደሮች እግዚአብሔር አቤቱ ማስተዋል እንድሰጥ፣ ጥበብን እንድሰጥ እግዚአብሔር የኢትዮጵያ መልካም ገጽታ መገንባት እንዲችሉ መስራት እንዲችሉ እግዚአብሔር ማስተዋል እንድሰጣቸው እኛ እንጸልያለን። እግዚአብሔር ክፉ የሆነ እግዚአብሔር ኪዳን፣ ክፉ የሆነ ስምምነት ኢትዮጵያ እግዚአብሔር ከዓለም አቀፍ እግዚአብሔር ላትፈራረም እግዚአብሔር ኪዳን ላትገባ እግዚአብሔር ዛሬ የማዳን እጅ እንዲገባ ጣልቃ እንዲገባ ለመሪዎቻችን እግዚአብሔር መንገድን እንድታሳያቸው አደራረግን እንድታሳያቸው በጌታ በኢየሱስ ስም እንጸልያለን። የማዳን እጅ ጣልቃ ይግባ፣ የምሕረት እጅ ጣልቃ ይግባ። መንገድን አሳያቸው፣ አደራረግን አሳያቸው። ከጠቅላይ ሚኒስትሩ ጀምሮ እስከ ታች እስከ እግዚአብሔር ክልል ፕሬዝዳንቶች ድረስ እግዚአብሔር በዓለም አቀፍ ግንኙነት ላይ እግዚአብሔር አንተ እግዚአብሔር አይምሯቸውን እንድትስለው ማስተዋል እንድትሰጣቸው አደራረግን እንድታሳያቸው እነሆ ወደፊት እናቀርባቸዋለን። እንድትረዳቸው እንጸልያለን። ኃይል እንድትሆናቸው እንጸልያለን። እግዚአብሔር አባቴ ሆይ እነሆ ለሙሴ መንገዱን ለእስራኤል አደራረጉን አሳየ ተብሏልና ጌታ ሆይ ዛሬ አሳያቸው። መልካም ግንኙነት ይፈጠር፣ መልካም ነገር ይሁን እግዚአብሔር። ከዛ ውጭ ያለ እግዚአብሔር ወደዚች ምድር እግዚአብሔር ክፋትን ሊያስገባ የሚፈልግ ጥፋትን ሊያስገባ የሚፈልግ አጋንንታዊ system ሁሉ በስም ስልጣን የተመታ ይሁን። ምድራችን ላይ እግዚአብሔር ሆይ እግዚአብሔር ሆይ በጣም እግዚአብሔር ሆይ አገፍቶ መግባት የሚፈልግ አጋንንታዊ system፣ አጋንንታዊ ነገር እግዚአብሔር የጨለማው system እግዚአብሔር የኢሉሚናቱ እግዚአብሔር የ secret society እግዚአብሔር በጌታ በኢየሱስ ክርስቶስ ግብረ ሰዶማዊነት እግዚአብሔር ገፍቶ መግባት የሚፈልግ የጨለማው መንፈስ የአጋንንት አሰራር ደምህ ያፍርሰው፣ ቃልህ ያፍርሰው፣ ስምህ ያፍርሰው። ትውልዳችን አይበላም፣ ወጣቱ አይበላም፣ ህዝቡ አይበላም። በምዕራባውያን የባህል ጫና እግዚአብሔር ሆይ በተለያየ ሚዲያ እግዚአብሔር ሆይ በፌስቡክ በዩቲዩብ እግዚአብሔር በተለያየ አቅጣጫና መንገድ እግዚአብሔር የባህል ወረራ እግዚአብሔር ዛሬ ደምህ ይጥረገው። የጨለማው የባህል ወረራ፣ የጥልቁ የባህል ወረራ፣ አጋንንታዊ ነገር በሙሉ ደምህ ያፍርሰው፣ ደምህ ይምታው፣ ደምህ ይጥረገው። እግዚአብሔር አባት ሆይ የኢትዮጵያን መልካም ገጽታን የሚያበላሽ እግዚአብሔር ሆይ በጌታ በኢየሱስ ስም በሚዲያዎች የሚሰራ እግዚአብሔር ከውጭው ዓለም የሚረጭ የሚለቀቅ ነገር በሙሉ በጌታ በኢየሱስ ደምህ ይጥረገው፣ ደምህ ያፍርሰው። እግዚአብሔር በኢየሱስ ስም ታስቦ ታልሞ ከአጋንንቱ ዓለም እግዚአብሔር ታቅዶ የወጣ ኢትዮጵያ ላይ እግዚአብሔር ሆይ የጨለማው ስራ እግዚአብሔር ሆይ የጨለማው system ዛሬ ደምህ ያፍርሰው፣ ደምህ ይጥረገው፣ ደምህ ይምታው። እግዚአብሔር አባት ሆይ ደግሞ እንጸልያለን። ለዚህ ሳምንት ለምትጸልዩት ደግሞ እንጸልያለን። እግዚአብሔር አቅም እንዲሆናችሁ፣ እግዚአብሔር ጉልበት እንዲሆናችሁ፣ በዚህ በዓለም አቀፍ ግንኙነት ላይ ስትማልዱ የእግዚአብሔር መረዳት፣ የእግዚአብሔር አቅም፣ የእግዚአብሔር ጉልበት፣ የእግዚአብሔር መንፈስ በጌታ በኢየሱስ ስም ይገጠምላችሁ። በመላው ዓለም ስለ ኢትዮጵያ የምትጸልዩ የምትማልዱ፣ ኢትዮጵያ ላይ የሚደረገው ጫና፣ ኢትዮጵያ ላይ የሚደረገው ክፉ ግፊት እነሆ ገብቷችሁ ለምትጸልዩ የእግዚአብሔር አቅም ይለቀቅላችሁ፣ የእግዚአብሔር ኃይል ይለቀቅላችሁ፣ የእግዚአብሔር እርዳታ ይለቀቅላችሁ፣ የልቦናችሁ ዓይን እግዚአብሔር ያብራላችሁ። በጌታ በኢየሱስ ስም አባት ሆይ እጸልያለሁ። በጌታ በኢየሱስ ስም ለሕዝብ መረዳትን ስጥ፣ ለሕዝብ የጸሎት አቅምን ስጥ፣ ለሕዝብ የቃልህን መረዳት ስጥ። በቃል እውቀት ማፍረስ፣ በቃል እውቀት መምታት እንዲችል እግዚአብሔር ለሕዝብ ለማላጁ እግዚአብሔር ኃይል እንድትሰጠው፣ ቤታቸው በደም እንዲሸፈን፣ ጤናቸው በደም እንዲሸፈን በጌታ በኢየሱስ ስም እጸልያለሁ። ቤተሰባቸው በደም፣ ኢኮኖሚያቸው በደም እንዲሸፈን፣ የመጸለይ አቅም እንዲለቀቅላቸው በጌታ በኢየሱስ ስም እጸልያለሁ። ኃይል ይሁንላቸው፣ አቅም ይሁንላቸው፣ እርዳታ ይሁንላቸው። በደም ቤታቸው ይሸፈን። ክብር፣ ምስጋና፣ አምልኮ፣ ስግደት ላንተ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። በጌታ በኢየሱስ ስም ጸለይን።
በኢትዮጵያ New Millennium 2000 የጸሎት ማዕከል ስር የሚገኘው የጸሎት ትምህርት ቤት ባሳለፍነው ሳምንት 66 የሚሆኑ ማላጅ ቅዱሳን ተማሪዎችን አስተምሮ አስመርቋል። የኢትዮጵያ New Millennium 2000 የጸሎት ማዕከል ከሚሰጣቸው መጠነ ሰፊ የጸሎትና የምልጃ አገልግሎቶች በተጓዳኝ በስሩ በተዋቀረው በሀገራችን ቀዳሚና ብቸኛ በሆነው የመጽሐፍ ቅዱስ የጸሎት ትምህርት ቤት ቅዱሳን በእግዚአብሔር ቃል እውቀት ላይ የተመሰረተን ምልጃንና ጸሎትን ማድረግ እንዲችሉ ጸሎት ተኮር የሆኑ ትምህርቶችን እንዲሁም መሰረታዊ የሆኑ የመጽሐፍ ቅዱስ እውቀትን በማቋደስ ከ2003 ዓ.ም ጀምሮ በ28 ዙሮች ተማሪዎችን በማስመረቅ ለእግዚአብሔር መንግስት ስራ እያስታጠቀ ይገኛል። የኢትዮጵያ New Millennium 2000 የጸሎት ማዕከል በዚህ ባሳለፍነው ዓመት የመጨረሻ ሳምንት ከተለያየ ቤተ እምነቶች የመጡ 66 የሚሆኑ ቅዱሳን ማላጅ ተማሪዎችንም አስተምሮ አስመርቋል። ይህ የምርቃት ስነ ስርዓት የተከናወነው የኢትዮጵያ New Millennium 2000 የጸሎት ማዕከል አስቀድሞ በቦሌ የመማፀኛ ከተማ ቤተ ክርስቲያን ለ21 ቀናት ባዘጋጀው የጾምና ጸሎት የምልጃ ፕሮግራም ላይ ሲሆን በዕለቱም ተመራቂ ተማሪዎችን ለመመረቅ የኤልሻዳይ ቴሌቪዥን ኔትወርክ መስራችና ዳይሬክተር የሆኑት መጋቢ በለጡ ሀብቴ በእንግድነት ተገኝተው መርቀዋል። በዚሁ የትምህርት ዘመንም በትምህርት ቤት ቆይታቸው ላቅ ያለ ውጤትን በማስመዝገብ ከፍተኛ ውጤትን ላመጡ ከአንደኛ እስከ ሶስተኛ ለወጡ ተማሪዎችም የማበረታቻ ሽልማቶችን በአገልግሎቱ ዋና አስተባባሪ ወንድም ሳሙኤል ኃይሉ አማካኝነት ተበርክቶላቸዋል። በዕለቱም የጸሎት ትምህርት ቤቱ ዳይሬክተር የሆነው ወንድም ቴዎድሮስ ታደሰ እንዲሁም ከተመራቂ ተማሪዎች መካከል የሚከተለውን መልእክት አስተላልፈዋል።
እግዚአብሔር አምላክ በጣም በዚህ ክረምት ረድቶን ወደ 70 አካባቢ ጀምረን ተማሪዎች 66 ተማሪዎች ለማስመረቅ ተገኝተናል። በእኛ እምነት በፈሪሃ እግዚአብሔር ፊቱን የሚፈልጉ ወገኖች የእግዚአብሔር ቃል ታጥቀው መነሳት አለባቸው የሚል እምነት አለን። ስለዚህ እግዚአብሔር አምላክ ቢረዳን ደግሞ በመጪው ዓመት ማለትም በ2015 እንደ እግዚአብሔር ፈቃድ ለ29ኛ ዙር ጊዜ ለማስተማር ምዝገባ ላይ ነን። እግዚአብሔርን እጅግ አድርጌ አመሰግናለሁ።
ስሜ ጣይቱ ካራ እባላለሁ። ከኦሪዮን ዓለም አቀፍ ኢንተርናሽናል ቤተክርስቲያን ነው የጸሎት አገልጋይ ነኝ። የ28ኛ ዙር የጸሎት አስተባባሪና ተማሪም ነኝ። ከትምህርቱ ትልቅ ጠቀሜታ ነው ያገኘሁት። ሁለንተናዊ አገልግሎት ነው ያለውና እጅግ ለብዙዎች አገልጋዮች የሚጠቅም ነው። የህይወታችን የሚሰራበት፣ ልጆችን በተመለከተ፣ ባህሪን በተመለከተ ትልቅ ትልቅ በ28 ዓመት የአገልግሎት ዘመኔ ላይ ትልቅ እድል ነው እኔ ያየሁት። ከስራም ነው ወደዚህ አገልግሎት የገባሁት።
ስሜ ሊያ ተሾመ እባላለሁኝ። የመጣሁትኝ ከቦሌ መሰረተ ክርስቶስ ቤተክርስቲያን ነው። በኢትዮጵያ New Millennium የጸሎት አገልግሎት የ28ኛ ዙር ተማሪ ነበርኩኝ። በዚህ ትምህርት ወደ 20 የሚሆኑ የተለያዩ ኮርሶችን ተምረናል። ትምህርቱ በጣም በጣም እጅግ ጠቃሚ ነው። እንደ ጸሎት፣ እንደ ማላጅ የሚገባንን ትምህርቶች ተቀስመናል። ማለት ለጸሎት ለምልጃ የሚጠቅሙንን ትክክለኛውን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ የሆነውን ነገር ማስተላለፍ መጸለይ እንድንችል ተምረናል ማለት ነው በዚህ ኮርስ ውስጥ።
የኢትዮጵያ New Millennium 2000 የጸሎት ማዕከል በቀጣይ ለ29ኛ ዙር ተማሪዎችን ተቀብሎ ለማስተማር ዝግጅቱን ያጠናቀቀ ሲሆን ትምህርቱን ለመማር የሚፈልጉም ቅዱሳን ማላጆች በአገልግሎቱ አድራሻ በመደወልም ሆነ በአካል በመምጣት መመዝገብ እንደሚችሉ በዕለቱ ተገልጿል። ትምህርቱ የሚሰጠው በቦሌ መማፀኛ ከተማ ቤተ ክርስቲያን ሲሆን የፊታችን መስከረም 15 ቀንም የሚጀምር ይሆናል። ትምህርት ቤቱ ከአጥቢያ ቤተ ክርስቲያናቸው የድጋፍ ደብዳቤን ይዞ ለሚመጡ ቅዱሳን ቅድሚያ በመስጠት ሌሎችም ለመማር ፈቃደኛ የሆኑ ሁሉ ትምህርቱን ለመከታተል የሚችሉ መሆናቸውን ሲገልጥ ትምህርቱ የሚሰጠው ከሰኞ እስከ ዓርብ ባሉት ቀናት በጠዋቱ ክፍለ ጊዜ ማለትም ከ2 ሰዓት ተኩል ጀምሮ እስከ 7 ሰዓት ይሆናል። በቀጣይም ትምህርት ቤቱ ትምህርቱን በተልእኮ ለመስጠት የተልእኮ ትምህርት መርጃ መጻሕፍትን ዝግጅት እየከወነም ይገኛል። ውድ ማላጆች፣ ባላደራዎችና አብሮ ሰራተኞች እንዲሁም የምልጃ አገልግሎታችንን በልዩ ልዩ የዓለም ክፍሎች ሆናችሁ በጸሎትና እግዚአብሔር በረዳችሁ መጠን አብራችሁን የቆማችሁ ሁሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እጅህን ትከፍታለህ ከመልካምም ነገር ይጠግባሉ ተብሎ በመዝሙር 104 ቁጥር 28 እንደተጻፈው አዲሱ ዓመት የእግዚአብሔርን እጅ የምናይበት ከእጁም ከሚወጣው በረከት የምንጠግብበት ዓመት እንዲሆንልን ጸሎታችንም መሻታችንም ነው። ከግንቦት 1998 ዓመተ ምህረት ጀምሮ ምልጃ በምትባል መጽሔት በቤታችሁ ሆነው ለሚጸልዩ ጸሎታችን እናደርስ እንደነበር ይታወቃል። አሁን ደግሞ በአዲስ አሰራር ከ2014 ዓመተ ምህረት ጀምሮ ለ52 ሳምንታት በተዘጋጀ የምልጃ መጽሔት አማካኝነት ስንጸልይ ቆይተናል። ግማሽ የሚያክለውንም እግዚአብሔር በኤልሻዳይ ቴሌቪዥን አማካኝነት በከፈተው ዕድል የጸሎት ርዕሶችን እንድትጸልዩባቸው ለእናንተ ስናደርስ ቆይተናል። በዩቲዩብ ቻናላችን ላይም በየሳምንቱ ይተላለፍ እንደነበረ በሁላችሁ ዘንድ የታወቀ ነው። ለዚህም የረዳን ልዑል እግዚአብሔር የተባረከ ይሁን። ደግሞም የኤልሻዳይ ቴሌቪዥን ስርጭትንም እግዚአብሔር ይባርክ ማለት እንወዳለን። ዘንድሮም ከመስከረም 2 እስከ ጳጉሜ 6 2015 ዓመተ ምህረት የሚያገለግል የጸሎት ርዕስ በ269 ገጽ ተዘጋጅቶ ታትሟል። ይህን የጸሎት ርዕስ መጽሐፍ በፍጥነት አግኝታችሁ በዚህ አገራዊ ምልጃ እንድትቀላቀሉ የከበረ ጥሪያችንን እናቀርባለን። ይህን ዜና የምትከታተሉ ሁሉ እግዚአብሔር በረዳችሁ መጠን ከዚህ አገልግሎት ጋር በጸሎትና በገንዘባችሁ አብራችሁን በማገልገል የአንድ ራእይ እኩል ባለድርሻ አብሮ ሰራተኛ እንድትሆኑ የከበረ ጥሪያችንን እናቀርብላችኋለን። በ2015 ዓመተ ምህረት በሳምንት 14 የተለያዩ አጥቢያ ቤተክርስቲያኖች ይካሄድ የነበረውን የማላጆች ጸሎት ከመስከረም ወር ጀምሮ ቁጥራቸውን ወደ 21 ለማሳደግና ማላጆች በአቅራቢያቸው እንዲማልዱ ለማመቻቸትም ተዘጋጅተናል። እግዚአብሔር ቢያከናውንልን በግማሽ ዓመት ውስጥ ቁጥራቸውን ወደ 30 ለማሳደግ እየሰራን ስለሆነ በጸሎታችሁ እንድትደግፉን እንጠይቃችኋለን። የአጥቢያ ቤተ ክርስቲያን መሪዎች ደጆቻቸውን ለጸሎት እንዲከፍቱና ጸሎት ወደ ቅድስተ ቅዱሳኑ አጥቢያ ቤተ ክርስቲያን መመለስ የሚለውን ራእይ እንድንፈጽም አጥብቃችሁ ጸልዩልን።